ሰላም ሰላም ቤተሰቦች፣ እንዴት ናችሁ? እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት ረጃጅም ጽሁፍ ላይ ያላችሁ ልጆች፣ ረጅም ጽሁፍ አንድ ላይ አድርጋችሁ ማንበብ ያቃታችሁ ልጆችን ነው ይህን ጽሁፍ የማስነበባችሁ። So በደንብ ተከታተሉኝ። So ፊደላቶችን ችላችሁ፣ የተወሰነ ችላችሁ ማንበብ ያቃታችሁ ደግሞ እኔ ጋር መማር ትችላላችሁ። በዚህ ስልክ ቁጥር እየደወላችሁ፣ ይሄ በዚህ ስልክ ቁጥር እየደወላችሁ 25 1977 46 24 04 ላይ ኢሞ ላይ ዋትሳፕ ላይ እየደወላችሁ ማናገር ትችላላችሁ፣ መማር ትችላላችሁ። So አሁን ፊደል ላይም ያላችሁ ንባብ ላይም ያላችሁ ልጆች መማር ትችላላችሁ። እኔ ይሄን ይዤላችሁ የመጣሁት ለምሳሌ ንባብ ላይ ያላችሁ ልጆች፣ ለንባብ ያላችሁ ልጆች ነው ይዤላችሁ የመጣሁት። ፊደል ላይ ያላችሁ ልጆች ያው ፊደልም ስለምለቅ so ይሄን ዛሬ ሰርቼላችኋለሁ። አሁን ተከታተሉኝ፣ አብረን ነው የምናነበው። So የመጀመሪያው ይሄ አንተ፣ አንተ፣ በጣም በጣም፣ አንተ በጣም፣ አስቂኝ አስቂኝ ነህ። So አንተ በጣም አስቂኝ ነህ። አንተ በጣም አስቂኝ ነህ ይሆናል ማለት ነው። አንተ በጣም አስቂኝ ነህ። ለየብቻው ነው የምታነቡት። ይሄን አንዴ ታነባላችሁ፣ ይሄን ከዛ ይሄን ይሄን ከዛ አንድ ጋር ታገናኙታላችሁ። ስትጽፉም እንደዚሁ ወተት ወተት መግዛት መግዛት ወተት መግዛት እንዳትረሳ እንዳትረሳ ወተት መግዛት እንዳትረሳ ወተት መግዛት እንዳትረሳ። So ይሄን ለብቻው ታነባላችሁ። Gap አለው፣ ቦታ አለው። ይሄን ለብቻው ታነባላችሁ። ይሄን ለብቻው፣ ምክንያቱም ይሄ አንድ ቃል ነው፣ ይሄ አንድ ቃል ነው፣ ሶስት ቃል ነው። So ወተት መግዛት እንዳትረሳ። ወደ ሶስተኛው ስንሄድ በትክክል በትክክል አንድ አንድ ሰዓት ነው። በትክክል አንድ ሰዓት ነው። በትክክል አንድ ሰዓት ነው። በትክክል አንድ ሰዓት ነው። Yeah፣ በትክክል አንድ ሰዓት ነው። ወደ አራተኛው ስንሄድ እኔ አሁን እናንተ ስታነቡ እኔ ሀያ በአንዴ አይነበብም። የምታነቡት ባዶ ቦታ እኔ አንድ እኔ ትላላችሁ፣ አንድ እስትንፋስ። ይችም ለብቻዋ ነው። 20 23 23 አመቴ ነው። እኔ 23 አመቴ ነው። እኔ 23 አመቴ ነው። So ይሄ በዚህ ክፍሉ ይሄ ባዶ ቦታው ቃላት ነው እንትን የሚላችሁ፣ የሚከፍትላችሁ ቃላት ለየብቻ መሆኑን ነው እንትን የሚላችሁ። ስትጽፉም እንደዚሁ ነው። ባዶ ባዶ space space እያደረጋችሁ ነው። So ይሄ ደግሞ አረበኛ አረበኛ መናገር መናገር እችላለሁ እችላለሁ። አረበኛ መናገር እችላለሁ። Yeah፣ አረበኛ መናገር እችላለሁ ትላላችሁ ማለት ነው። እዚህኛው ደግሞ ያ ይሄ ያ ነው። ያ ልከው ያልከው ነገር ነገር አልገባኝም አልገባኝም። ያልከው ነገር አልገባኝም። ያልከው ነገር አልገባኝም ትላላችሁ ማለት ነው። Okay፣ ወደዚህ እንሂድ። ጥቁር ጥቁር ጃኬት ጃኬት እፈልጋለሁ እፈልጋለሁ። ጥቁር ጃኬት እፈልጋለሁ ትላላችሁ ማለት ነው። የመጨረሻው አሁን ይሄ ለብቻው ነው። ሱቅ ሱቅ ውስጥ ውስጥ ነው ነው የምሰራው። ሱቅ ውስጥ ነው የምሰራው። ሱቅ ውስጥ ነው የምሰራው ትላላችሁ ማለት ነው። አንዳንዱን ካነበባችሁ በኋላ so ይሄ ክፍል አንድ ነው። ክፍል ሁለት ስናይ የምግብ ፍላጎቴ ፍላጎቴ ጨመረብኝ ጨመረብኝ።
ይሄ ግን መ አይደለም። ቆይ ላስተካክለው፣ ጠብቁ። ም ነው ያልኩት ስጽፍ፣ sorry። ይሄ መ ሳይሆን መ ነው መሆን ያለበት፣ ም ሳይሆን። So የምግብ ፍላጎቴ ጨመረብኝ፣ ጨመረብኝ። እሺ ሁለተኛው ስንሄድ ማንም ትኩረት አይሰጥም። ማንም ትኩረት አይሰጥም። ማንም ትኩረት አይሰጥም ትላላችሁ ማለት ነው። እሺ ይሄ ስንት ቃል ነው? ሶስት። እኔ ቁርስ አልበላሁም። እኔ ቁርስ አልበላሁም። እኔ ቁርስ አልበላሁም ትላላችሁ ማለት ነው። እኔ ቁርስ አልበላሁም። እሺ እኔ ዝግጁ እኔ ዝግጁ ነኝ። አንተስ አንተስ that is ጥያቄ ምልክት። እኔ ዝግጁ ነኝ አንተስ ትላላችሁ ማለት ነው። እሺ እዚህ ጋርስ ይህ ስልክ ቁጥሬ ነው። ይህ ስልክ ቁጥሬ ነው ይሆናል ማለት ነው። እሺ ቡና የሚፈልግ ሰው አለ። ቡና የሚፈልግ ሰው አለ። ቡና የሚፈልግ ሰው አለ ትላላችሁ ማለት ነው። እሺ ይሄስ ለሚቀጥለው ጊዜ sorry እንዳታረፍድ፣ ለሚቀጥለው ጊዜ እንዳታረፍድ፣ ለሚቀጥለው ጊዜ እንዳታረፍድ ትላላችሁ ማለት ነው። ለሚቀጥለው ጊዜ እንዳታረፍድ። እሺ እዚህ ጋር ትንሽ እረፍት እፈልጋለሁ። ትንሽ እረፍት እፈልጋለሁ። Yeah, ትንሽ እረፍት እፈልጋለሁ ትላላችሁ ነው። ትንሽ እረፍት እፈልጋለሁ። Sorry አንድ እንኳን ሞክሩት ብዬ አልሰጠኋችሁም። So እየደጋገማችሁት። So ንባብ ማለት እንደዚህ ነው። በቃ ረጃጅም ጽሁፍ እንደዚህ ሲመጣባችሁ ቀላል ነው። መጀመሪያ አንድ፣ ሁለት፣ ሶስት፣ አራት፣ ይሄ ንባብ አራት ቃላት እንዳለው ታያላችሁ። So አንተ አንተ ትላላችሁ። ከዛ በጣም በጣም አስቂኝ አስቂኝ ነህ። አንተ በጣም አስቂኝ ነህ። አሁን እናንተ ችግራችሁ ምንድን ነው? አንተ በጣም ሙሉ ታነቡታላችሁ። መጀመሪያ አንተ ትላላችሁ፣ ታቋርጡታላችሁ። በጣም አስቂኝ ነህ፣ አንተ በጣም አስቂኝ ነህ። አንድ ላይ ነው በመጨረሻ የምትናገሩት። So እንደዚህ እያደረጋችሁ ተለማመዱ። ይሄ ንባብ ላይ ላላችሁ ልጆች ናችሁ። ንባብ ላይ ለፊደል ላይ ደግሞ ለቅላችኋለሁ። So ይሄን ይመስላል። መማር የምትፈልጉ ልጆች ከኔ ጋር አሁን ይሄን ባይዙ ይሄን ያስነበብኳችሁ እኔ ጋር ፊደል ተምረው ይሄን ለመጀመሪያ ጊዜ ያስነበብኳቸው ሁለት ልጆች አሉ አሜሪካ፣ ጀደን እና ማርክ የሚባሉ በጣም ጎበዝ ልጆች ናቸው። በአንድ ወር ውስጥ ነው ይሄን ያነበቡት። ፊደላቶች ለይተው ፊደላቶች አውቀው ይሄን ማንበብ የጀመሩት። So ይሄን አንተን ላለው አዘጋጃለሁ እኮ 4 ሰዓት ላይ ያነቡታል group ላይ፣ 5 ሰዓት group ላይ ያነቡታል። So አብዛኛው የኔ ልጆች አሁን ከፊደል ጀምረው ይሄን ነው የማስነብባቸው። So የማስነብባቸውን ያዘጋጁትን ነው አሁን ዩቲዩብ ላይ የለቀኩላችሁ። So እናንተም እንደዚህ ተምራችሁ እንደዚህ ማንበብ ትችላላችሁ ማለት ነው። ምክንያቱም ይሄን አሁን የኔ ተማሪዎች አሁን እያነበቡት ነው ይሄን ሙሉ እኔ ምንም ሳልነግራችሁ። ከየት ነው የጀመሩት? ከፊደል ነው የጀመሩት። ከየት? ከሀ፣ ከዚች ከሀ ነው የጀመሩት። ከዚች ከምትዋት ከሀ ጀምረው እዚህ ጋር ያነባሉ። So እኔ ጋር መማር ትችላላችሁ፣ እየደወላችሁ መማር ትችላላችሁ በፍቅር። So እኔ በፍቅር ነው ማስተምራችሁ፣ እየሳኩ ነው ማስተምራችሁ፣ አላጨናንቃችሁም። So ይሄን ይመስላል። አመሰግናለሁ። መልካም ቀን ይሁንላችሁ። ወዳችኋለሁ። ሀገራችንን ሰላም ያድርግልን።